አቦ okay, yes፣ በቃ ዮዚ yes ካለች ትክክል ነው። እና የፋኖ እኔ በአጠቃላይ ሙሉ ለሙሉ ለኢትዮጵያ ብሔር ብሔረሰቦች ልንገራቸው አንድ ነገር። ለኢትዮጵያ ብሔር ብሔረሰቦች ይኸውላችሁ፣ especially ለአማራ፣ አንዴ ቆይ፣ especially ለአማራ ነኝ ባዮች ልንገራችሁ። እንደገና በወሎ ላላችሁ በአጠቃላይ first of all ከመጀመሪያው እንነሳ። የትግራይ ህዝብን አብይን ጭንቅላታችሁ ላይ አርጋችሁ፣ የትግራይ ህዝብን አብይን ጭንቅላታችሁ ላይ ነው። ቆይ፣ ትግራይ ጋር ከመምጣታችን በፊት no ላስታውሳቸው፣ እንትን አንዳንዴ እኮ ሲዲ ሞተሩን ወደኋላ አድርገህ እኮ ስትገፋ እንዲያ እናስታውሳቸው፣ እናስታውሳቸው፣ እስቲ እናስታውሳቸው። የዛሬው ወይ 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 እናስታውሳችሁ። ለአማራ አክቲቪስቶች፣ ለብልጽግና ዲቃሎች፣ ለፋኖ ዲቃሎች፣ ለሚኒሊክ ዲቃሎች፣ ለነፍጠኞች ላስታውሳችሁ። Let me take you back, okay። የዛኔ አብይ የመጣ ጊዜ ለማንም አይሆንም፣ አብይ ገዳይ ነው ኡ ብለን ስንጨው፣ ስናለቅስ፣ ስናብድ አብይን እንደ ታቦት አድርገው ሲያመልኩበት ሁሉ አልነበር እንዴ? 46ኛ ታቦት አድርገው፣ 46ኛ ታቦት አድርገው አብይን ሲያምኑለት ነበር። ሰውየውን አብይ ከአብይ አብይ እኮ መላክ ነው ብሎ ታቦት ስንት ነው? 79ኛ ታቦት አድርገው የሚኒሊክ ልጆች 79ኛ ታቦት አድርገው አብይን ተሸክመው፣ እንደዚህ ተሸክመው ጎንደር ላይ ሁሉ ሲጨፈርለት አልነበር እንዴ? ለአብይ ያልወጣ አይነት የእስክስታ ዘፈን አለ እንዴ እናንተዬ? አብይዬ የኔ ጀግና ማር ወለላ ምን አባል አድርግልህ የኔ ጌታ፣ ምን ያልወጣለ ዘፈን አለ እንዴ? ለድሮ ለጀግኖች ራሱ እንደዚህ አይነት ዘፈን ወጥቷል? አልወጣም፣ አልወጣም። እሺ ላስታውሳችሁ አክቲቪስቶች፣ የዛኔ አብይዬ ግፋው በለው የሆነ ነገር ሰር አብይ አንተ ሽንታም እንዴት አብይ down down ስትሉት፣ በል ስትሉት፣ በል ስትሉት፣ ኤርትራ is my love፣ ኢሳያስ አፈወርቂ is my best friend ምናምን ብላችሁ የወለጋን ንጹሐን ስትገሉ፣ የትግራይን እናት ስትገሉ፣ ስትጨፈጭፉ፣ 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 ሂድና ዱን አምጣ ስትሉት በዱን ስትጨፈጭፉን፣ በመሳሪያ በሱማሌ በምናምን በጅቡቲ በሳውዲ በዱባይ በምን አባቴ በምን አላችሁት፣ አላችሁት። እንግዲህ ምን ያርግ ይሄ ጀግና የትግራይ ህዝብ አልበረከክ፣ ይሄ የወለጋ ህዝብ የኦሮሞ ህዝብ አልንበረከክ ሲል አሁን ሲልህ ያ ያለምከው ነገር ሳይሳካልህ ሲቀር አንድ ኢትዮጵያ፣ አንድ እንብላ፣ አንድ እንጠጣ፣ አንድ ሆርዳ፣ አንድ ጅኒ ስትያት የነበረው አልሳካልሽ ሲል አብይም ደከመው፣ ተበደረ። የኦሮሞ ሀብት፣ የኦሮሞ ወርቅ፣ የኢትዮጵያ ንብረት፣ የኢትዮጵያ ሀብት በልታችሁ ቱርክ ሂዳችሁ ስትገዙ መሳሪያ፣ ለራሽያ ሂዳችሁ መሳሪያ ስትገዙ፣ ዱባይ ሂዳችሁ መሳሪያ ስትገዙ፣ ይሄንን ንጹሐን ለመጨረስ፣ ማንን? የትግራይን ንጹሐን፣ የኦሮሞን ንጹሐን ልጅ ለመጨረስ አልተቻለማ። አበዱ እንግዲህ። ተሸነፍሽ፣ ተሸነፍሽ፣ ተሸነፍሽ። አሁን ስትሸነፉ ስትሸነፉ ፕሮፓጋንዳ ደግሞ ጀመራችሁ። ለምን ተቃጠላችሁ? አረራችሁ። ምን እኔ ሌላው ምን ያርግ የኦሮሞ ህዝብ፣ ምን ያርግ የወለጋ ህዝብ? First of all በምድሬ እኔ እኮ የሰው ልጅ እኔ እኮ በጣም እኮ ነው የሚገርመኝ። እኔ ከጎንደር መተክ ወለጋ ላይ ቁጭ ብለክ እሺ ኑር ኑር ብላ ጠጣ፣ ከጎጃም መተክ ወለጋ ላይ ቁጭ ብለህ ይሁን ብላ ጠጣ ብዬ ባዘዝኩት፣ መሬቴን በሰጠውክ፣ ባበላው ባጠጣውክ፣ ገበሬ አደራጅተህ ከመንግስት ጋር ተማክረህ በአንድ ቤት ውስጥ ስምንት ሰው ዘጠኝ ሰው እያረድክብኝ እየገደልክብኝ ምን አይነት አማርኛ ነው የምናወራው? አማርኛው እንዴት ነው አባቴ? እንዴት ነው አማርኛዎቹ? ከዛን እየገደልክ በእኔ ሬሳ ላይ ትጮሃለህ፣ በትግራይ ሬሳ ላይ ትጮሃለህ፣ በኦሮሞ ሬሳ ላይ ትጮሃለህ።
የነበራችሁ live ላይ share አድርጉላችሁ አመልሳችሁ። ምን ነው እንዴ? ምን ነው ዝም አላችሁ? Share አድርጉላችሁ አልተናገርንም። እኛ የዛኔ የትግራይ እናት ማህፀን ላይ ሚስማር ሲከተት ውይ ስንል፣ ደረጃ ተራራ ላይ ወስደው የትግራይን እናት አባት ሲነፉ፣ ወጣቶች ሲገሉ ውይ ስንል፣ ያቺ ህፃን ልጅ እጅን እግሯን ቆራርጠው መላቂት ሲያጠፉ፣ አይን ሲያወጡ፣ ምን ሲያወጡ፣ የሰው ቆዳ ሲያርዱ፣ ምን ሲሉ እኛ ኧረ አንድነት፣ ኧረ እባካችሁን፣ ኧረ ኡ ስንል ውስኪ በላያችን ላይ ሲገለበጥ ነበረ። ጁንታው መደምሰስ አለበት ስትሉ፣ ወለጋ ህዝብ መታረድ አለበት በለው፣ የኦሮሞን ህዝብ ወጥቶ ወደ ላይ አትተኩስ ወደፊት በለው እያላችሁ አማኑኤልን ጠራራ ፀሐይ ላይ ስትገሉብን፣ ይሄ ሁሉ ስታደርጉብን እንደምንም ብለን ታግለን፣ እንደምንም ብለን ታግለን የምንደርስበት እየደረስን ነው። አሁን ለምን ገና ለገና ገና ለገና እንዴት የምንፈልገው ነገር አልተሳካልንም? የሚፈልጉት ነገር የሚኒሊክ ታሪክ ለምን የሚኒሊክ አስተዳደር፣ የደርግ አስተዳደር፣ አንድ ኢትዮጵያ፣ አንድ ጅኒ፣ አንድ ባንዲራ፣ አንድ ሃይማኖት፣ አንድ ምናምን የሚሉት አላማ ስላልተሳካላቸው በእልህ ምን የትግራይን ህዝብ ታጋይ ህወሓት አይደለም የሚታገልክ፣ ወያኔ አይደለም የሚታገልክ። አትሞኝ። እንደኔና እንዳንተ አይነቱ ወጣት ነው የተለያየ አገር እየሄደ ለነጻነቱ የሚዋጋለው። ይሄንን ጀግና ህዝብ ሲያክትና ሲከብድ፣ የኦሮሞ ነጻ አውጪ ሰራዊት ሲያክትና ሲከብድ የግዴታ የወለጋ ንጹሐን ማለቅ አለበት። የኦሮሞ ልጅ፣ የኦሮሞ ንጹሐን መታረድ አለበት። በትግራይ ላይ ፕሮፓጋንዳ ለመስራት፣ የትግራይን ህዝብ ስም ለማጥፋት፣ የትግራይ ህዝብ እንደዚህ ነው። የትግራይ ህዝብ ይኸውላችሁ፣ የትግራይ ህዝብ ስርዓት አለው። የትግራይ TDF እንበለው፣ TDF ስርዓት አለው። የኦሮሞ ነጻ አውጪ ሰራዊት ስርዓት አለው። እስከ ዛሬ ድረስ የኦሮሞ ነጻ አውጪ ሰራዊት ማለት ነው በወለጋ ላይ የምታደርጓት ግፍ በአንዴ እንበለው ቢሆን አንድሽ አትተርፊም። 5 ደቂቃ ይበቃው ነበር። 5 ደቂቃ፣ 5 ደቂቃ ይበቃው ነበር። 5 ግን አደርጎም ተውን እያልን ነው። አትረዱን እያልን ነው። በመሬታችን በምድራችን ላይ መታችሁ እየኖራችሁ እየበላችሁ እየጠጣችሁ አትረዱን እያልን ነው። በእኛ ሬሳ ላይ ወጥታችሁ የምትጮሁት ነገር እኔ አልገባኝም። ምንድን ነው? ይሄን ገበሬ ይሄንን ህዝብ አነሳስታችሁ ለማስጨረስ ነው። ሂዱ TDF ጋር። አሁን የወሎ ህዝብ እኮ ተንከራተተ። የወሎ ህዝብ ተንከራተተ። TDF መጋዘን እየሰበረ ይህንን ምስኪን እናቶችን የወሎን ህዝብ እያበላ እያጠጣ፣ እነዚህ አክቲቪስቶች የአማራ አክቲቪስት ነኝ ባዮች እየወጡ ግደለው ፍለጠው ትላንትና፣ ዛሬ ደግሞ TDF ሊያርደን ነው፣ ሊደፍረን ነው። ምን አይነት ሰይጣን ናቸው እነዚህ? እኔ ግን ምንድን ነው ምን አይነት እንዴ እነዚህ criminal ናቸው እኮ እነዚህ dangerous። እመብርሃንን ትላንትና ጁንታውን እረደው፣ ኦሮሞን እረድ፣ ጋላ መታረድ አለበት ሲሉ፣ ይሄ ቁልቋል የሚበላ ህዝብ መታረድ አለበት ብለው ሲጮሁ ቆይተው ዛሬ ደግሞ አሁን ከዛ ሁሉ መዓት ወጥተን፣ ከዛ ሁሉ መዓት ወጥተን አሁን ይሄ TDF ጀግና ሰራዊት አልንበረከክም ሲላቸው ድል እያደረገ ሲመጣ፣ ይሄ ያልጠበቁት የኦሮሞ ነፃ አውጪ ሰራዊት ድል እያደረገ ሲመጣ የት እንደደረሰ ሲያውቁ ሽንፈታቸው ስለተሰማቸው አሁን አዲስ ፕሮፓጋንዳ ይዘው መጡ። ምን ይህን ምስኪን ገበሬ በዚህ በኩል መሳሪያ እያስታጠቀ ንጹሐንን ያስገድላል ወለጋ ውስጥ፣ ወሎ ውስጥ። በዚህ በኩል live ላይ ገብቶ አክቲቪስት ነኝ ባይ ትላንትና እረደው፣ ጨፍጭፎ ግደለው ሲል ቆይቶ አሁን ደግሞ ተነሱ፣ ልትታረዱ ነው፣ ልትገደሉ ነው። ልንገራችሁ ወገኔ፣ ልንገራችሁ ወገኖቼ፣ ልንገራችሁ፣ እያንዳንድህ የወሎ እናት፣ የወሎ አባት፣ የወሎ ንጹሐን እናትና አባት ባለህበት በሰላም Me, trust me, ያደርገው ነበረ። አትጮውም። ቢያደርገው እንዲህ አታወሩም፣ አታወሩም። ለእነዚህ ለጥንብ አክቲቪስቶች ጊዜም አይኖራችሁም ነበር ቢያደርገው። ስላላደረገው ሽንፈት ላይ ስላላችሁ የእናንተ mood፣ የእናንተ ሌብነት፣ የእናንተ ኃጢአትነት ስለተያዘ፣ አጭበርባሪነታችሁ ስለተያዘ፣ ስለተነቃባችሁ አሁን ህዝቡን ማነሳሳት አለብን። ህዝቡን እንዲሰደድ፣ መላቂቱ እንዲጠፋ የትግራይ ህዝብ አይነካህም ወንድሜ። የወሎ አማራ፣ የትግራይ ህዝብ፣ የትግራይ ሰራዊት አይነካህም። ስንዴ ከመጋዘን እያወጣ እያጎረሰህ ነው። ብላ እያለ ነው። ንብረትህ የተጠበቀ ነው። ሰላም አትሰደድ። ባለህበት አርፈህ ቁጭ ብለህ ኑሮህን ኑር። የሚያሰድድህ የራሱን ፋኖ ብሎ ተደራጅቶ ራስህን በራስ ሰው የሚገልህ የሚያስገድልህ ይሄ የአማራ ፋኖ አክቲቪስት ተብዬ፣ የብልጽግና አክቲቪስት ተብዬ መንግስት ራሱ ነው። TDF ያንተ ጠባቂ ነው። እመነው፣ እመነው፣ ጠባቂክ ነው። TDF ጠባቂክ ነው። የአማራ ህዝብ እዛ ያለ የአማራ ንጹሃን የTDF ሰራዊት ትግሉ ጥሉ ከመንግስት ከመከላከያ ጋር ነው። ከመከላከያ ጋር ነው። በእናቱ ላይ የተደረገውን በአንተ ላይ እንዲደረግ አይፈልግም። እናቱ ላይ እያዳነክ እኮ ነው። ከራስ ፋኖ ብሎ ተደራጅቶ አንተን ፕሮፓጋንዳ አድርጎ አንተን ህይወትህን አሳጥቶ አንተን ለሞት አብቅቶ ለራሱ ስልጣን ለራሱ ፍላጎት ብሎ አንተ የምትጠፋበት፣ እንዲሁም በወለጋ በኩል፣ በወለጋ ክልል፣ በኦሮሚያ ክልል የምትኖሩ፣ በኦሮሚያ ክልል የምትኖሩ ማንኛውም ተወላጆች፣ በኦሮሚያ ክልል የምትኖሩ ማንኛውም ተወላጆች፣ የኦሮሞ ነፃ አውጪ ሰራዊት ያለበት በጠቅላላ በወለጋም ሆነ በየትኛውም በኦሮሚያ ክልል የኦሮሞ ነፃ አውጪ ሰራዊት ያለበት በጠቅላላ ሰላም ና። የኦሮሞ ነፃ አውጪ ሰራዊት እናንተን ነው የሚጠብቀው። I swear፣ እግዚአብሔርን ነው ምላችሁ። እናንተን እንደውም ከዚህ ከመንግስት ከተደራጀው ቦዘኔ group፣ መንግስት ካደራጀው ቦዘኔ group፣ ከአማራ ፋኖ እያለ የብልጽግና ምናምን የሽመልስ ቡድን የታየ ቡድን አለ። ወገኖቼ ስንት ጉድ እናንተ ማታውቁት እኮ አለ። ይሄ ሰራዊት፣ ይሄ የኦሮሞ ነፃ አውጪ ሰራዊት ወቦ እኔ የምጠቀመው ወቦ ምለው ወይም ኦሮሞ Liberation Front ወይም ኦሮሞ Liberation Army የምለው he protect you፣ እናንተን ይጠብቃል። ከነማን? ከመንግስት ከተደራጁት ለስልጣን ብለው ካደራጇቸው ቦዘኔ group ኦች ለስልጣናቸው እናንተን እየገደሉ፣ እንኳን እናንተን የእኛን የኦሮሞ ልጆች ተወላጆችን እየገደሉብን ነው። ስለዚህ በዛ ውስጥ ያላችሁ እንዲሁም any የኦሮሞ ነፃ አውጪ ሰራዊት ባለበት ውስጥ ያላችሁ ሰላም ናችሁ ወገኖቼ። ይህንን እወቁ። የአማራ ልጅ ራሱ እኛ ከአማራ ልጅ ተወላጅ ከንጹሃን ምንም እንትን የለንም። ምንም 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 ጥላቻ የለንም። We love them። ምንም ችግር የለብን። የትግራዩም እንደዛው ነው። እኛ ትግላችን ከመንግስት ጋር፣ ከቦዘኔው ጋር፣ ፋኖ ነኝ ብሎ ከሚደራጀው ቦዘኔ group፣ በአጠቃላይ መሳሪያ ከያዘው ጋር፣ መሳሪያ ይዘክ በክልሌ በምድሬ ላይ መተክ አሁን ወለጋ ላይ እንደምታደርጉት እንዴት ነው የምታስቡት ወገኔ? እስቲ የአማራ ልጆችን እኔ ልጠይቃችሁ፣ የአማራ ልጆች እኔ ልጠይቃችሁ፣ በወለጋ ምድር ላይ፣ በኦሮሞ ወለጋ ምድር ላይ፣ በማንኛውም በኦሮሞ ክልል ላይ፣ በየትኛውም በሚኖር በኦሮሞ ምድር ላይ መተክ ስንትና ስንት ዓመት ሙሉ እየኖርክ ዛሬ ዛሬ ተነስቶ ዝመት እንደዚህ ሁን እያለክ ለገበሬው መሳሪያ መንግስት እየሰጠ ፋኖ ብሎ ዱርዬዎችን እያደራጀ ህዝብ እያረደ፣ የኦሮሞን ልጅ እያረደ በየክልሉ እንዴት ነው የምታስቡት? ስርዓት መከበር አለበት በዛ በኩል። ያንን ስርዓት ደግሞ የሚጠብቅና የሚያስከብር ለእናንተም ለኦሮሞ ለማንኛውም ብሔር ብሔረሰብ ተወላጅም ሆነ ለእናንተም ሆነ ለኦሮሞ ልጅም ሆነ ይሄንን ስርዓት ለመጠበቅና ለማስጠበቅ ነው የኦሮሞ Liberation Front ወይም Liberation Army የተቀመጠው። እንዲሁም የTDF ትግራይ Defense Force ለዚህ ነው የተቀመጡት እንጂ እናንተን ንጹሐንን የመግደል አላማም የለውም። ትላንትም አላደረገውም፣ ዛሬም አያደርገውም። ህዝቤ ተረጋግተህ ቁጭ በል። መታገል ካለብህ ይሄንን ስራ ታገል። ፋኖ ብሎ ተደራጅቶ መጥቶ መሳሪያ አስይዞ ሊያስገድል የሚለውን እንዴ! ለምንድን ነው የወሎ እናት የምትሰደደው? የወሎ አማራ እናት ለምንድን የምትሰደደው? I don't want it። እኔ አሁን የወሎ እናት ስታለቅስ፣ በጣም የወለጋ እናት እያለቀሰች ነው። የወሎ እናት ለምንድን የምታለቅሰው? ይሰማኛል፣ ይሰማኛል። እንደ ሰብአዊ መብት ተከራካሪ፣ እንደ ኦሮሞ ልጅ፣ እንደ ጃልመሮ እህት እኔ የአማራ ንጹሐን እናት እንድታለቅስ አልፈልግም። እንድትራብ አልፈልግም። እንድትገደል አልፈልግም። ይህንን ግን የሚያደርገው፣ ይህንን እያደረገ ያለው ማን ነው? መንግስት ነው። እንዴት? ቦዘኔውን group አደራጅቶ አስቀምጧል። ከየት? እነ ታማኝ፣ እነ ደመቀ፣ እነ ዳንኤል ክብረት group አላቸው። አማራ ልጅ ያላወቀው ነገር በራስ ህዝብ ነው እየተገደልክ ያለው። በራስ ህዝብ ነው እየተሰደድክ ያለው። በራስ ህዝብ ነው እየተገደልክ ያለው። I'm telling you the truth. Okay። ስለዚህ እኔ ምላችሁ ማለት ነው የራስ ህዝብ ነው እየገደለ ያለው። የራስ ህዝብ ነው እያሳደደ ያለው። ነገር ግን አሁንም ቢሆን እነዚህ ባለጌ የአማራ አክቲቪስት ነኝ ባዮች በሚያወሩት ነገር ተታላ ዝም ብለህ አርፈህ ቁጭ በል፣ አትሰደድ። ለምንድን የምትሰደደው? ምንም አያደርግም የTDF ሰራዊት ማን እንደገናም የኦሮሞ ነፃ አውጪ ሰራዊት ባለበት ሁሉ ማንኛውም ብሔር ብሔረሰብ safe ነክ፣ ሰላም ነክ። ነገር ግን ከመንግስት ጋር ዛሬም ነገም እስከ መጨረሻው እንታገላለን። በአሁኑ ሰዓት ገበሬው ነው የወለጋ፣ አሁን በአሁኑ ሰዓት የወለጋ ልጅ ስምንት ሰው፣ ዘጠኝ ሰው፣ 31 ሰው ነው ትላንትና የታረደው። በማን? በአማራ ፋኖ፣ በጎጃሜ አማራ ፋኖ። እንዴት ነው የምታስቡት? የኦሮሞ ልጅ ይታረድ? ዝም ተብሎ ይታረድ? የኦሮሞ ልጅ በማንም ባለጌ አክቲቪስት እዛ ተቀምጦ በሚያወራው ነገር እስከዛ ስንት ዓመት ሙሉ፣ ስንት ዓመት ሙሉ በጎጃሜነት በወለጋ ውስጥ ኑረህ ስትበላ ስትጠጣ ቆይተህ ዛሬ በማንም ተልካሻ መንግስት ተመርተክ ተነስተህ የወለጋን ልጅ የምታርድ ከሆነ ስርዓት መከበር አለበት። ይሄ የኦሮሞ ነፃ አውጪ ሰራዊት እንደዚህ አይነት ስርዓቶችን የት ነው የሚደረገው? እንዴት ነው የሚደረገው? ስርዓት መከበር አለበት። ስርዓት መከበር አለበት። ምክንያቱም መንግስት ስርዓት አጥቷል። እናንተ መሳሪያ አስታጥቆ መንግስት ንጹሐንን እያሳረደብን ነው። ዘራፍ ጎጃሜ ብለክ መንግስት ከጀርባ አለ፣ መሳሪያ ይሰጣል፣ ታርዳለህ፣ ትገላለህ። ከዛም በኋላ በኔ በኦሮሞ ልጅ ሬሳ ከአንተ ጋር ሲያሽቋልጥ የነበረው የአማራ አክቲቪስት ነኝ ባይ ይጮሃል፣ አማራ ሞተ ብሎ። በጣም ነው የሚገርመው ወገኖቼ። I swear to God በጣም I'm so እኔ እኮ በቃ የኦሮሞ ነፍስ ችግር የለውም፣ የትግራይ ልጅ ነፍስ ችግር የለውም፣ የደቡብ ልጅ ነፍስ ችግር የለውም። የአማራ ነፍስ ብቻ፣ የአማራ ልጅ ነፍስ ብቻ ነው እንዴ ችግር ያለው? ሳይገደል ለዛውም ምንም ሳይሆን በአሁኑ ሰዓት የወሎ፣ እኔ ነግራችሁ የወሎ ኦሮሞ፣ የወሎ አማራዎች አሁንም እነግራችኋለሁ፣ የእናንተ ለቅሶ የእናንተ ድምፅ ይሰማኛል። እናቶች አታልቅሱ። አሁንም ቢሆን መንግስትና ይሄ ስርዓት ነው እንደዚህ የአማራ አክቲቪስቶች ናቸው እንደዚህ አይነት stupid ህይወት ውስጥ የከተቷችሁ፣ እየከተቷችሁ አለች። ተረጋግታችሁ ባላችሁበት ኑሯችሁ ኑሩ፣ ኑሯችሁ ኑሩ። እንደገና ደግሞ በወለጋ ውስጥ በወለጋ ውስጥ የምትኖር ማንኛውም ብሔር ብሔረሰብ ይሄ የኦሮሞ ነጻ አውጪ ሰራዊት ምንም አንተን ምንም ሰላም መሳሪያ ይዘክ ወይም ወንጀል ስታደርግ ካልተያዝክ ወይ መሳሪያ ይዘክ ህዝብ ስትገል ወንጀል ስታደርግ ካልሆነ በስተቀረ ማንም አይነካም ወንድሜ። በሰላም ትኖራለህ። እንደውም ከመንግስት ተጠብቀ፣ ከዚህ ከቦዘኔው group ተጠብቀ። ስለዚህ የአማራ ፋኖ ኧረ ጎጃሜ ዘራፍ ጎጃሜ ዘራፍ ጎጃሜ እያለክ ሰላምን የሚነሳ የራስ ዘር ነው። የራስ የምትለው አክቲቪስት ብለህ ያስቀመጥከው፣ መንግስት ብለህ ያስቀመጥከው የራስ ነው። ዘራፍ ጎጃሜ በለው፣ ጎጃሜ ጋላን ረደው ጋላን በለው ብለው የሚሰብኩ እነዚህ ሴጣን አውሬዎች፣ አውሬነት የተቀላቀለባቸው አውሬ አክቲቪስቶች፣ የአማራ አክቲቪስቶች አውሬ ናቸው። ሴጣንነት ካልሆነ አይመክሩ። ትላንትና እረደው፣ ከትላንት ወዲያ እረደው። እኔ እረደው ካልሆነ መናገር ማይችሉ እነዚህ አውሬዎች፣ my God፣ እረደው ካልሆነ ከአፋቸው የማይወጣ ባለጌዎች እረደው ነው እነሱ። እናቴ እኛ ኧረ እባካችሁን ሰላም ይምጣ፣ ህዝብ አይታረድ፣ ህዝብ አይገደል፣ ጦርነት እንደዚህ ምናምን እንላለን። እነሱ እረደው ነው የሚሉት። እናቴ እረደው እረደው ካልሆነ ከአፋቸው አይወጣም። ትላንት እረደው፣ ዛሬ እረደው፣ የሚያርድ ይረዳችኋል ልም እኔ ምን አይነት እና ስለዚህ እኔ የአማራ ብሔረሰብ የሆነ ነገር ከሆንክ በራስ በፋኖ ነው፣ በራስ ፋኖ በሎ መንግስት ባደራጀው መሳሪያ ሰጥቶ ገበሬውን የተለያዩ አደራጅቶ ባስቀመጠው በራስ ህዝብ ነው የምትመታው ያለው፣ የምትሞት ያለው ከሞትክም ከተገደልክም። ነገር ግን በአሁኑ ሰዓት ለእናንተም ብቻ ሳይሆን ለእኔ ለወገኔ ለኦሮሞ ልጅ፣ ለእኔ ለኦሮሞ ልጅ አልተረፉም። እያረዱ ነው። አሁን በወለጋ ውስጥ ህዝብ እያለቀ ነው። ንጹሐን በወለጋ ውስጥ የጎጃሜ ፋኖ ነኝ ብሎ ይኸው እያረደብን ነው። ቀን በቀን ቀን በቀን የወለጋ ልጅ የኦሮሞ ልጅ የታረደ። እኔ ደግሞ እኔ እኮ በጣም እኮ ነው የሚገርመኝ። አንድ ነገር ደግሞ እኔ የኦሮሞ ልጅ አማራ ጎጃም ሂዶ አይታገል፣ ጎንደር ሂዶ አይታገል። ምንድን ነው አፋችሁ ላይ ወለጋ ወለጋ ኦሮሞ ኦሮሞ የምትሉት ምንድን ነው? ምንድን ነው የምትፈልጉት? ምንድን ነው? ጎንደር ሂጄ አልተዋጋውም። እኔ እኮ ምድሬ ላይ በሀገሬ ላይ በምድሬ ላይ ሰላም ነሳኸኝ እኮ፣ እያረድከኝ እየገደልከኝ ሰላም ነሳኸኝ። ያንን ነው የምታገለው ያለሁት። ያንተን ህዝብም እየታገልኩ ለአንተን ህዝብም እየጠበቅኩ ይሄ ንጹሐን ነው፣ ምንም አላረገም። ጥላቻን እያሳየኝ ህዝብን መሳሪያ ገበሬው መሳሪያ ሰጥተህ እያሳረድከኝ ንጹሐን እናትና አባቴን በራሴ ምድር ላይ እኔ እየተዋጋሁ ነው። አንተ መተህብኝ። እንግዲህ አልተመቸህም፣ ወለጋ ለቀቅ ነው አባቴ፣ ውጡ ውጡ። ምክንያቱም የኦሮሞ ልጅ ሂዶ ጎጃም ድረስ አይዋጋም። ወለጋ ውስጥ አልተመቸህም፣ ለቀቅ አድርገው በቃ ውጣ፣ ሂድልኝ። መኖር ትፈልጋለህ? ሰላም ስጠኝ፣ አርፈህ ተቀምጠህ ኑር። Choose እንዴ፣ እጃችሁ ላይ እኮ ነው መልሱ እንጂ በእኔ ሬሳ ላይ ለአንተ ፕሮፓጋንዳና ለአንተ ስልጣን ተብሎ በእኔ ሬሳ ላይ በአንተ ጥላቻ በእኔ ሬሳ ላይ በኦሮሞ ሬሳ ላይ አንተ መተህ የምትሰክርበትና ያዙኝ ልቀቁኝ የምትልበት ፌስቡክ ላይ ወጥተህ ወለጋን ጨፍጭፍ፣ ወለጋ ይታረድ፣ ጋላ ይታረድ፣ ኦሮሞ ይታረድ፣ ናዝሬት ትታረድ፣ ጅኒ ትታረድ ብለህ የምትለፈልፍበት እንደዛ ለማድረግ እድል አንሰጥህም። I'm telling you the truth, I swear። መተክ የኦሮሞ ልጅ ካሁን በኋላ እንደዚህ መተህ ወለጋ ላይ እንዲህ እድል እኔ I swear to God, I'm just telling you, it's like እንደ ማስጠንቀቂያ ነው። ተውን፣ እየገደላችሁ ነው። ሰው በሬሳ ይቀናል እንዴ? ሰው በሬስ እድሜ ልካችሁን በሰው ሬሳ እንደቀናችሁ እንዳለቀሳችሁ እንዴ! በወለጋ ውስጥ የኦሮሞን ልጅ በአንድ ቤት ውስጥ ስምንት ልጅ አርደው፣ ስምንት ልጅ የጎጃሜ ፋኖ ተብዬ የአማራ ፋኖ ተብዬ ከመንግስት ጀርባ የተደራጁ እነዚህ ገበሬዎች መሳሪያ ይዘው ስምንት ስምንት የወለጋን ልጅ አርደው ከዛም በኋላ አማራ ሞተ ብሎ ይጮሃሉ።
እናንተ የሰው በሬሳ እንኳን ምን አለ ሬሳችንን እንኳን በራሳችን ሬሳ እንኳን አልቅሰን ብንቀብር እንዴ! ምን አይነት ጉድ ነው እኮ! በጣም የምትገርሙ። እኔ አክቲቪስቶች፣ እኔ የአማራ አክቲቪስቶች እናንተን እግዚአብሔር ይንሳችሁ። ከዚህም በፊትም ብያለሁ፣ እግዚአብሔር እናንተን ያጥፋ። እኔ ምንም ሌላ ምለው ነገር የለም። እረደው፣ ጨፍጭፈው ለዩቱባችሁ፣ ለፕሮፓጋንዳችሁ፣ ለፌስቡካችሁ፣ ለ like share፣ ለፔጃችሁ ብላችሁ ይህንን ህዝብ እያስጨረሳችሁ ነው። ይህንን ህዝብ እያስጨረሳችሁ ናችሁ ያላችሁት። የአማራ አክቲቪስቶች ይህንን ህዝብ እያስጨረሳችሁ ነው ያላችሁት። በጎጃም ከጎጃም ድረስ መጥቶ ወለጋ ላይ ገብቶ በመንግስት እጅ መሳሪያ ታጥቆ የወለጋን ልጅ ንጹሐን እያረዳችሁ እየገደላችሁ የእኛን ሬሳ ሰርቃችሁ ሰብስባችሁ ወስዳችሁ የምትጮሁ የምታለቅሱ እግዚአብሔር ይፍረድበት። ምን አይነት ግዳ ነው በእናታችሁ? ጉድ እኮ ነው በእናታችሁ። ተቃጠልን እኮ። ከዛም በኋላ እንደዚህ እንደዚህ ይላል ኦሮሞ እንደዚህ እያደረገ ምንድን ነው? ለማንኛውም I swear to God፣ ማንም ይሁን ማንም የትኛውም መንግስት ይሁን የትም የኦሮሞ ነፃ አውጪ ሰራዊት ትዕግስቱ እዚህ ላይ ነው። ነገር ግን አሁንም ቢሆን ንጹሐንን አይነካም። የኦሮሞ ነፃ አውጪ ሰራዊት በኦሮሞ ክልል ባለበት ሁሉ ንጹሐንን፣ ማንኛውም ብሔረሰብ ንጹሐንን አይነካም፣ ይጠብቃል እንጂ ስርዓት አለው። ነገር ግን መሳሪያ ይዘክ ፋኖ ነኝ ብለህ ጂኒ ነኝ ብለህ መሳሪያ ይዘህ ከመጣ ግን አይ አትተርፍም። ይሄን እነግራለሁ። እንደገና ልጆቻችን ሙቶ ደግሞ ስምንት ሰው ገለክ ልጆቻችን ሙተው አንተ መሳሪያ ይዘህ ስምንት ሰው ገልተህ አታመልጥም። የትም እናት ጉድጓድ ውስጥ ገብተን እንይዛለን። ይሄንን እወቁ፣ ይሄንን እወቁ። እንታገላችኋለን እስከ መጨረሻው ድረስ። ስለዚህ እነዚህ እናንተ የአማራ አክቲቪስቶች እግዚአብሔርን ፍሩ። የአማራን ልጅ እያስጨረሳችሁ ነው። እራሳችሁ እየተደራጃችሁ ሳውዲ አረቢያ ምናምን በየውጭ ሀገሩ የራሳችን የሆነ ነገር ስትፈልግ እኮ ይላሉ። የሆነ ነገር group ውስጥ አታዳምጡም እንዴ? በ group message የሆነ ነገር ሲፈልግ ራሳችንን መስዋዕት ማድረግ አለብን፣ መስዋዕት ግዴታ ነው እያላችሁ የራሳችሁን ልጅ የአማራን ልጅ ራሳችሁ እየገደላችሁ የኦሮሞን ልጅ እየገደላችሁ ሚዲያ ላይ ወጥታችሁ የምትጮሁ የአማራ አክቲቪስቶች እኔ እግዚአብሔር ይጠይቃችሁ። ሰይጣን ናችሁ። ትላንት ረደው ዛሬ ረደው፣ እናንተ ከረዶ አታልፉም እንዴ? ይህንን ህዝብ ደግሞ TDF እንደዚህ ያደርጋል፣ ይደፍርሃል፣ ያርድሃል ምናምን እያላችሁ ይሄ ስርዓት ያለው ሰራዊት የTDF የትግራይ Defense Force ስርዓት ያለው ሰራዊት ለራሱ ህዝቡ እዛ በረሃብ እየደረቀ አጥንት እየመሰለ የእናንተን ከእናንተ መጋዘን የወጣውን አንድ የትግራይ ልጅ እንዲቀምስ አንፈልግም ብሎ እናንተን በስርዓት እያበላ እያጠጣ እየተንከባከበ ያለውን እዚህ ሚዲያ ላይ ሆን ብላችሁ ለራሳችሁ ስልጣንና ፍላጎት ብላችሁ የአማራውን ምስኪን እናት የምታስለቅሱ እናንተ ምንድን ናችሁ? አማራም አይደላችሁ፣ ትግሬም አይደላችሁ፣ ኦሮሞ። እናንተ አውሬ ሰይጣን ናችሁ። ለማንም አትሆኑም። የብልጽግና አክቲቪስቶች፣ የአማራ አክቲቪስቶች እናንተ የፋኖ ጂኒ ፍንፍን ያርጋችሁና፣ ስለዚህ የአማራ ንጹሐን እናቴ እባክሽን አታልቅሽ፣ አርፈሽ ቁጭ በይ። ምንም እኔ TDF እንደውም TDF ነው የሚጠብቅሽ፣ TDF ነው የሚጠብቅሽ፣ TDF ነው የሚጠብቅሽ። እንዴ የወሎ እናት TDF ነው የሚጠብቅሽ። እንደውም እንዲህ በጣም ተቃጠልን እኮ እናንተ። እንዴት አድርገን እንዲህ እነዚህ እኮ ረፍት ቀነስ እነሱን እኮ ይኸውልህ፣ መታገል ትፈልጋለህ? መሳሪያ የያዘውን ታገለው። እየሄድክ እየተማረክ አይደል እንዴ? ከጎጃም ነው የመጣሁት ብለህ፣ ከጎንደር ነው የመጣሁት ብለህ፣ ከደብረ ብርሃን ነው የመጣሁት ብለህ፣ ከምናምን ኦሮሞ ክልል ነው የመጣሁት፣ ከአፋር ነው የመጣሁት፣ ከጅኒ ነው የመጣሁት ብለህ እጅ እየሰጠክ አይደል እንዴ? ይህንን ጀግናውን የTDFን ሰራዊት መቋቋም ሲያቅትህ፣ ይሄ ጀግናውን የኦሮሞ ነፃ አውጪ ሰራዊት መቋቋም ሲያቅትህ ንዴትን ንጹሐን ላይ ታወጣለህ። ማንኛውም ብሔር ብሔረሰብ የብልጽግናንና የአማራ ፋኖ አክቲቪስቶችን አትስሙ። ይብቃችሁ፣ ሞት ይብቃችሁ፣ ይብቃችሁ።
ጦርነት፣ ይብቃችሁ። ከዘመዶች ከእህቶቻችሁ ከወንድሞቻችሁ ጋር መጋደል ይብቃችሁ። ቢቻላችሁ ይሄንን አምባገነን መንግስት፣ ይሄንን ቦዘኔ ፋኖ group የሚባለውን መልሰህ ተዋጋው። ከኦሮሞ ልጅ ጋራ ተዋልዳል፣ በልተህ ጠጥታል። For long time በኦሮሞ ክልል ላይ ከኦሮሞ ልጅ በላይ ስትኖር ቆይታ ዛሬ የኦሮሞ ልጅ እኔ I'm not begging anybody፣ እኔ እየለመንኳቸው አይደለም። ነገር ግን በእኔ ሬሳ ላይ አትጩሁብኝ። አይ ኦሮሞ ክልል አይስማማኝም፣ አልተመቸኝም ካልክ ጨርቅ ያርግላችሁ፣ መንገዱ ክፍት ነው። አይ መኖር እፈልጋለሁ፣ ስርዓት ይዘህ ትኖራለህ። ስርዓት ይዘህ ማትኖር ከሆነ ስርዓት እንድታደርግ ትደረጋለህ። ይሄ የማይቀር ነገር ነው። ምክንያቱም የኦሮሞ ነጻ አውጪ ሰራዊት፣ ጀግናው የኦሮሞ ነጻ አውጪ ሰራዊት ስላለ simple። በማንኛውም በኦሮሞ ክልል ላይ that's it። መኖር ትፈልጋለህ፣ በሰላም ትኖራለህ። አልኖርም ካልክ ደግሞ እና ተደራጅተህ ከመንግስት ጀርባ ሁነክ የኦሮሞን ልጅ እያረድክ ግን በኦሮሞ ክልል ውስጥ እኖራለሁ ማለት ዘበት ነው። ይህንን አትመኘው። ማንም አይነካህም። ሰላም ነክ ትኖራለህ። ነገር ግን የኦሮሞን ልጅ እያረድክ፣ የወለጋን ልጅ እያረድክ፣ ንጹሐን እናት አባት እየሄድክ እያረድክ፣ ህፃንን እያረድክ፣ አማራ ፋኖ ዘራፍ ጀግናው ምናምን ምናምን ብለክ በኦሮሞ ክልል ላይ እኖራለሁ ማለት አታስበው። የማይሆን ነገር ነው። Well አልተመቸህም? መንገዱን ጨርቅ ያለ ውጣ፣ ውጣ ከክልሌ ውጣ፣ ከኦሮሞ ክልል። ኦሮሞ ክልል ላይ ቁጭ ብዬ ኦሮሞን ካላረድኩኝና ካልገደልኩኝ መኖር አልችልም የምትል ከሆነ እንድትኖር መብት ስለማልሰጥ ልታርድ ቁጭ ካልክ፣ ስለዚህ ውጣ። ይሄ ነው። ወይ ደግሞ ማረዱን መግደሉን አቁም። ከመንግስት ጀርባ ሁነክ መሳሪያ ገበሬ አስታጥቀክ ታጥቀክ። ይሄ ነው፣ ይሄ ነው፣ ይሄ ነው። ስለዚህ ወይ ውጣልኝ ወይ ሰላምን ይዘህ ተቀመጥልኝ። አንዴ ነው። ሁለተኛ ትናንትና እንደነገርኳችሁ አብይ አብይ ብላችሁ ታቦት ይዛችሁ እንደ ታቦት 79ኛው ታቦት 78ኛው ታቦት አድርጋችሁ አብይ ብላችሁ ስትዞሩ ቆይታችሁ ዛሬ ደግሞ አብይ አይሆንም የምትሉ እሱ የራሳችሁ ጉዳይ ነው። እናንተም አብይም ሁላችሁም አንድ ላይ ሆርዳ ይግባላችሁ። I don't give a damn። አብይ is my enemy። አብይም ጠላቴ ነው፣ እናንተም ጠላቴ ናችሁ። ምድረ ብልጽግና፣ ምድረ ፋኖ፣ አራት ኪሎ ቦዘኔ በጠቅላላ እናንተ አብይ ጋር ብትባሉ ብትዋደዱ ምን ብትሉ ጠላቴ ናችሁ እስከ መጨረሻ ድረስ። አብይም ለኔ ጠላቴ ነው፣ እናንተም ለኔ ጠላቴ ናችሁ። ስታርዱኝ ነው የነበረው፣ እያረዳችሁኝ ነው። ሰላሜን ነው የነሳችሁት። የንጹሐንን ህዝብ ሰላም ነው የነሳችሁት። ለኔ አብይም እናንተም ሁላችሁም አንድ ናችሁ። አብራችሁ ጥፉ። I don't care, none of my business። ነገር ግን አብይ ብቻ አይደለም እዛ ውስጥ ያለው፣ ሁልሽም አለሽበት። ሁላችሁም እጃችሁ አለበት። አብይ ብቻውን የሚሰራው ስራ አይደለም፣ ሁላችሁም ያላችሁበት ነው። አብራችሁ ሂዳችሁ ድሮን ስትገዙ ነበር። አብራችሁ ሂዳችሁ መሳሪያ ስትገዙ ነበር። አብራችሁ ሂዳችሁ ስትፈራረሙ ነበር። አብራችሁ ስትገሉ፣ ስታስገድሉ፣ ስታርዱ ነበር። አሁንም ደግሞ ያ ደግሞ ያ ይሄ መውጣት መግባት እንደዚህ ማድረግ ገንዘቡም የለም አለቀ። መንገዱም ተዘጋጋ፣ መሳሪያም አይገባም። Everything ዝግት ዝግት ዝግት። ጎሮሮሽ ሲዘጋልሽ በዚህ ጋር ጥርቅም፣ በዛ ጋር TDF፣ በዚህ ጋር ወቦ እንደዚህ ቂጥሽን ነፍቶልሽ መከላከያ ስቲ ጅኒ ስቲ ምን ስቲ መሳሪያ ሁሉ ነገር ጥርቅምቅም ብሎ ሲባል አሁን ሁለተኛ ፕሮፓጋንዳ ከየት እንምጣ? ስለዚህ አባቴ እኔ ንጹሃን፣ እኔ ማንኛውም ብሔር ንጹሃን እንዲጎዳ፣ እንዲሞት፣ እንዲገደል አልፈልግም። ስለዚህ እኔ to be honest TDF ያለበት፣ የTDF ሰራዊት ያለበትና የኦሮሞ ነፃ አውጪ ሰራዊት ያለበት ሁሉ ማንኛውም ብሔር ብሔረሰብ ሰላም እንደሆንክ እነግርሃለሁ። ከዛ በተረፈ እነሱ በሌሉበት ቦታ ያለ እሱ በአብይ ቦዘኔ እና በፋኖ ቦዘኔ ግሩፖች እንደምትበላ፣ እንደምትታረድ፣ እንደምትገደል እወቀው ይሄንን። ምክንያቱም ይኸው እየሰማችሁ ነው አክቲቪስቶች። ከኔ አፍ አንድ ቀን እረደው በለው ጨፍጭፎ ሰምታችሁ ታውቃላችሁ? አልልም። Because አልፈልግም። እኔ I don't like ጨፍጭፎ ግደለው no። ኧረ እባካችሁ እንዲህ እነዚህ እኮ ከአፋቸው እኮ የሚወጣው ጨፍጭፎ ግደለው፣ ጨፍጭፎ ግደለው ነው። የአማራ አክቲቪስት በል በቃ ሊገልን፣ አሁን ደግሞ ሊገል ነው፣ TDF ሊገል ነው፣ የኦሮሞ ነጻ አውጪ ሰራዊት ሊያርድ ነው፣ ሊገል ነው ምናምን፣ ልትታረዱ ነው፣ ልትደፈሩ ነው። እንደዚህ ብልግና ተልካሻ ስራ የሚሰራ የኦሮሞ ነጻ አውጪ ሰራዊትም ወይም የTDF ነጻ አውጪ ሰራዊት የለም። እንደዚህ አይነት ብልግና፣ እንደዚህ አይነት ስርዓት የለም። ማንኛውም ብሔር ብሔረሰብ መሳሪያ ይዘክ ከመንግስት ጀርባ ሁነክ ንጹሐንን ለመግደል አሻጥር ለመስራት እታገላለሁ ብለህ መሳሪያ ይዘክ TDF ጋር ካልሄድክ፣ እታገላለሁ ብለህ መሳሪያ ይዘክ ኦሮሞ ነጻ አውጪ ሰራዊት ጋር ካልሄድክ በስተቀረ ወንድሜ ሰላም ነክ፣ በሰላም ትኖራለህ። ይህንን ልንገራችሁ። ከዛ በተረፈ አብይን ስትፈልጉ ዘቅዝቁት፣ ስትፈልጉ ገልብጡት፣ ስትፈልጉ ወደ ፈለጋችሁ አድርጉት። I don't care። ምክንያቱም እንደ አብራችሁ ነው የምትጨፈለቁት፣ አይቀርም። እሱም already አይቀርም፣ አይቀርለትም መጨፈለቁ። ያም እናንተ ብትጨፈልቁትም ባትጨፈልቁትም ይጨፈለቃል። ልጁ ግን በጣም smart፣ በጣም አራዳ ነው። አብሮሽ ይዞሽ ነው የሚጨፈለቀው። ዛሬ አብይ አብይ አብሮሽ ነው የሚጨፈለቅ፣ አብራችሁ ነው የምትጨፈለቁት። እና መልካም መጨፈላለቅ፣ ተጨፈላለቂ፣ ተበያይ፣ ተሰዳደቢ። I don't care, all of you are my enemy ነው። ሁላችሁም ጠላቶቼ ናችሁ። ስታርዱ ስትገሉኝ ነበረ። የእናንተ መጨረሻ ማየት ፈልጋለሁ። የእናንተ መጨረሻ በቅርቡ አለው። እኔ አሁን ዋናው አላማዬ ለምንድን ነው የመጣሽ ዋና አላማሽ ካላችሁኝ፣ ማንኛውም በወሎ የምትኖሩ የአማራ ወሎዎች እባካችሁን ተረጋግታችሁ TDF እናንተ ላይ ምንም አይነት ክፉ፣ ንጹሐን ላይ ምንም አይነት ክፉ ነገር እንደማያደርግ፣ እናንተን ለመግደል፣ እናንተን ለማጥፋት እንደዚህ እንደዚህ አይነት ነገሮች የማድረግ አላማም ፍላጎትም የለውም። የትግራይ የአማራ እናቶች እናታችን ናችሁ፣ አታልቅሱ፣ አታልቅሽብኝ እናቴ። ስለዚህ ሰላም ናችሁ፣ ባላችሁበት ተረጋግታችሁ ተቀምጣችሁ፣ እንደውም more እንክብካቤና ጥበቃ ይደረግላችኋል በTDF ነፃ አውጪ ሰራዊት። ስለዚህ ይህን የአማራ አክቲቪስቶችን stupid ወሬና የተጨማለቀ ይሄ ግደለው፣ ሊገል ነው፣ ያዘው፣ ሩጥ፣ ምንዲ በለው እያለክ የሚያወራልህን ይሄን stupid ወሬ አታዳምጡ፣ አታዳምጡ። እንዲሁም በኦሮሞ ክልል ያላችሁ ማንኛውም ብሔር ብሔረሰቦች የኦሮሞ ነፃ አውጪ ሰራዊት አሁንም እነግራችኋለሁ፣ ትግሉ ከስርዓቱ መሳሪያ ከያዘ ጋር ብቻ ነው። ንጹሐንን የመንካት፣ ንጹሐንን የመግደል፣ ንጹሐንን የማረድ አላማም ፍላጎትም የለውም። እንዲሁም በመንግስት ቦዘኔዎች የተደራጁ ግሩፖችን እናንተን ሌላ ብሔረሰቦችን በኦሮሞ ክልል የምትኖሩትን ሰላማችሁ እንዲጠበቅ እነሱን እየታገለ ነው እስከ ዛሬ ድረስ። ስለዚህ ይሄንን እወቁ። ቢቻላችሁ ከዚህ ጋር መቆም ነው እንጂ ያለባችሁ ከነዛ ቦዘኔዎች ጋር ሁናችሁ የአማራ አክቲቪስት የሚያወሩትን ሰምታችሁ አትረበሹ፣ የማይሆን ነገር ውስጥ አትግቡ ብዬ እንደ ሰብአዊ መብት ተከራካሪ፣ እንደ ኦሮሞ ልጅ፣ እንደ ጃልመሮ እህት በፍቅር ለ84ቱም ብሔር ብሔረሰቦች ሰላምና ፍቅርን እፈልግላችኋለሁ፣ እመኝላችኋለሁ። አይዟችሁ። ስለዚህ ይሄንን እነግራችኋለሁ። በቅርቡ አይዟችሁ፣ ነፃነት ይመጣል። ይሄንን ነፃነት ይዘን በድል ፊንፊኔ ላይ እንገናኛለን በቅርቡ። እስከዛ ተስፋ አለ። እስከዛ ድረስ ግን ይሄንን መንግስት በመቃወም ከTDF ጋር፣ ከቤንሻንጉል ጋር፣ ከሲዳማ ጋር፣ ከኦሮሞ ነፃ አውጪ ሰራዊት ጋር፣ ከጉሙዝ ጋር ሁናችሁ ታገሉ። ይሄንን የአማራ ፋኖ የሚባለውን፣ ይሄንን የአብይ ስርዓትን፣ የብልጽግና ስርዓትን፣ የአራት ኪሎ ስርዓትን ተዋጉት። እንደዚህ እንድንበጠበጥ ያደረገንን ትላንትና የአማራ ፋኖ ታዘቡ፣ የአማራ ልጆች፣ የአማራ ልጆች ታዘቡ። ትላንትና የአማራ አክቲቪስት ውጣ፣ እረደው፣ ግደለው ሲሉክ እኔ ኧረ ተው፣ አትስሙ፣ ተው፣ ጥሩ አይደለም፣ የማይሆን ነገር ውስጥ ነው የምትገቡ ብዬ ስመክራችሁ ሰደባችሁኝ። አሁንም እመክራችኋለሁ። እነዚህ ቦዘኔ የአማራ አክቲቪስት ነኝ ባዮችን አታዳምጡ። አማራን አይወክሉም። የአማራ እናት እነዚህን እየሰማሽ አትሰቃይ፣ አታልቅሺ፣ አትንከራተቺ፣ አትሰደጂ። ባለሽበት ተጠብቀሽ በሰላም በልተሽ ጠጥተሽ ትኖሪያለሽ። ይሄንን ነው ምላችሁ። TDF እና የኦሮሞ ነጻ አውጪ ሰራዊት ባለበት ሁሉ በሰላም እንደምትኖሩ እነግራችኋለሁ። ከዛ በተረፈ ይሄ አማራ ፋኖ፣ ሚኒሻ፣ ጅኒ፣ የመንግስት ምናምን እያሉ ከዛ እኛም እንጠብቃችኋለን። ማንኛውም 84ቱ ብሔር ብሔረሰብ አብይ ከመጣ ጀምሮ፣ የሚኒሊክ አሰራር ከመጣ ጀምሮ የደርግ አሰራር ተመልሶ መጥቷል ብለን ስንጮህ ያልሰማችሁን አሁን በየቤታችሁ ገብቶ እያያችሁ ነውና ይህንን የሚያደርጉት ራሳቸው እነዚህ ግሩፖች ናቸው። Which is እነ ደመቀ፣ እነ ሽመልስ፣ እነ አብይ፣ እነ ዳንኤል ክብረት እንዲሁም የአማራ አክቲቪስቶች በአጠቃላይ በወንጀሉ ላይ አሉበት። ለእያንዳንዱ ንጹሐን ለመታረድ ለመገደል ምክንያቱም ወጥተው ረደው ጨፍጭፈውን እንጂ ለእናንተ የሚመክሯችሁ ነገር አንድም ነገር አልነበረም። እሳት ውስጥ የከተቷችሁ እነሱ ናቸው። እነሱን መታገል ነው እንጂ ያለባችሁ የትግራይ Defense Force ወይም የትግራይ ሰራዊት እናንተን የመግደል፣ ንጹሐንን የመግደል፣ የማረድ፣ የመድፈር እነሱ ሲያደርጉት የነበሩትን stupid የእንስሳት ስርዓት አያደርግም። እንዲሁም የኦሮሞ ነፃ አውጪ ሰራዊት እነዚህ እንስሳዎች ሲያደርጉት የነበሩትን የእንስሳን ስራ የማድረግ ዓላማ የለውም። የአማራ ልጅ በኦሮሞ ክልል ክብር አለክ። ንጹሐን ከሆንክ፣ ማይሆኑ ድርጊቶችን ካላደረግ ተከብረክ እንደ አማራነት ትኖራለህ። ምንም ችግር የለውም። የደቡብ ልጅ እንደዛው፣ የጉራጌ ልጅ እንደዛው፣ የሲዳማው እንደዛው፣ የትግራይ እንደ 84ቱ ብሔር ብሔረሰብ ለሁላችሁም ይሄ የኦሮሞ ነፃ አውጪ ሰራዊት ክብር አለው። ሰላማችሁን ይፈልጋል በምድሩ ላይ። አይ በዛ ምድር ላይ እኔ የኦሮሞ ልጅ ሳልገድል፣ የኦሮሞ ልጅ ሳላርድ መኖር አልፈልግም ምትሉ ከሆነ ይሄ ሰራዊት አይተዋችሁም። ስለዚህ criminal የሆኑ ማይሆኑ ስራዎችን እየሰራችሁ የኦሮሞ ልጅ እየገደላችሁ እኖራለሁ ማለት በዛች ምድር ላይ የማይታሰብ ነውና ይሄ የሚያስጨንቃችሁ ከሆነ ከጎንደር ነው የመጣህ ወደ ጎንደር ትመለሳለህ። ተመለስ። ጎጃም ነው የመጣህ ወደ ጎጃም ተመለስ። ከጎጃም ድረስ መጥተህ ወለጋ ላይ ግን የወለጋን ኦሮሞ ገላለሁ አርዳለሁ የምትል ከሆነ ለአንተም ጥሩ አይደለም። ይሄንን ነው የምነግራችሁ። ስለዚህ ለማንኛውም ጀግናው የትግራይ TDF obviously ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ሰዎቹ በጣም ምንም ጀት ናቸው። ምንም ማድረግ አይቻልም TDF እናቲቱም። ስለዚህ እናንተ ብትጮው፣ ብትዘቀዘቁ፣ ብትገለበጡ፣ ምን ብትሉ አሸናፊ ናቸው። Finished። TDF አሸናፊ ነው። የኦሮሞ ነጻ አውጪ ሰራዊት ብትገለበጥ፣ ብትዘቀዘቅ፣ ምን ብትል አሸናፊ ነው። Finished, done። ለምን እንደሆነ ታውቃለች? ለነጻነት ኦሮሞን ነፃ ለማውጣት ያ ሰራዊት ቆርጦ ተነስቶ መጥቷል። ማንም አያስቆመውም። የእናንተ ፕሮፓጋንዳ፣ የእናንተ ልክስክስ ስራ፣ የመንግስት ውርደት ጂኒ አያስቆመውም ከዓላማው። የእናንተ ዛሬ የኦሮሞን ልጅ ንጹሐን ማረድ maybe እነሱን እንደዚህ አድርገን እንደዛ አድርገን ንጹሐንን በማረድ እነሱን ነው። ስርዓት አለው። Everything የሚያደርግበት መንገድ አለው፣ ስልት አለው፣ ስርዓት አለው። ማን እንደሚታገል፣ እንዴት እንደሚታገል everything ያውቃል። ስለዚህ የኦሮሞ ህዝብ በቅርቡ ነፃ ይወጣል። TDF ም በዛ በኩል ያለውን ስርዓት አስከብራ በነፃነት ፊንፊኔ ላይ እንገናኛለን በቅርቡ። አይዟችሁ፣ በርቱ፣ ትግል ይቀጥላል። ንዓይ ኩሉ ትግራይ ህዝቢ በሎም jabaadhu በርቱልኝ። እንዲሁም WBO koo naaf jabaadhaa, jabaadhaa, baay'ee isinin jaalladha. Jabaadhaa WBO koo. Waan Wallaggaa keessa kan jiru hin beektu hundi keessan, isiniifin adaraa dhiiseeraa waa'ee Oromoo waan hundasaa. Marroo koo, jaal Marroo koo jabaadhu, jaal Sanyii koo hundi keessan jabaadhaa, moo'ee koo hundi keessan WBO koo naaf jabaadhaa, isinin jaalladhaa. Oromoo koo jabaadhaa. Waan tokko እና የኦሮሞ ህዝብ ደግሞ waan tokko isinitti himuu barbaada. WBO jabeessuu, WBO gargaaruu hin irraanfatina.
Waan hunda irratti Oromoon kan gargaaramu irratti galtanii amma dandeessanitti akka gargaartanii isinittiin waama. Jabaadhaa Oromoo kun bilisoomnaa WBOn ni bilisoomti. Guarantee ነው ይሄ። እና anyway ማንኛው 84ቱ ብሔር ብሔረሰብ ለሁላችሁም ክብር አለኝ። ሰላማችሁን እመኝላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ስለዚህ እንደኔ ከኔ ጋር ሁናችሁ ይሄንን ቦዘኔውን ስርዓት የምትታገሉ ከሆነ ከኔ ጋር ሁነን አብረን እንታገላለን። አይ የምትሉ ያው ከዛው ስርዓት ጋር አብራችሁ ትጠፋላችሁ። የምትታገሉ ደግሞ ያንን ስርዓት አሸንፈን ለሺህ ምናምን ዓመት እቺ ምድር እቺ እናንተ የምትዋሻት ኢትዮጵያ ሳትሆን እኛ የምንላት ኢትዮጵያ ሰላም፣ እቺ 84 ብሔር ብሔረሰብ ሰላሙ የሚመጣበት ቀን ሩቅ አይደለም፣ ቅርብ ነው። ስለዚህ TDF በርቱልኝ አባቴ። እና ለማንኛውም ያናድዳል፣ የ TDF ስራ ያናድዳል። ምክንያቱም ጀግንነቱ ያናድዳል፣ በጣም ያናድዳል። የ TDF ጀግንነት ያናድዳል። እናቴ ትሙት እኔም ብሆን የሆነ ነገር ሞክሬ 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 ሳይሳካልኝ ሲቀር ስሸነፍ በየቀኑ ያናድዳል። በንዴት ብዙ ነገር ልል እችላለሁ። አዎ እውነት ነው፣ ያናድዳል፣ በጣም ያናድዳሉ። TDF ግን በጣም ታናድዳላችሁ። አልተመቻችሁኝም። እኔም ራሴ ለማንኛውም ይሄ ህዝብ ከዚህም በፊትም ተናግሬያችኋለሁ፣ አትሞክሩት፣ አይነፋም ምናምን ስላችሁ አልሰማ ብላችሁ ነበር። ለማንኛውም ግን ስርዓት አላቸው። ደስ የሚለው ነገር እንደናንተ አይደሉም። ግን አሁንም ቢሆን የሚፈልጉትን እስከሚያገኙ ድረስ፣ ሰላም እስከሚያስከብሩ ድረስ አያቆሙትም። ትግሉን ይቀጥሉታል። ይሄንን መንግስት እስከሚጥሉ ድረስ አብረው ተተጋግዘው ከሚጥሉት ጋራ ሁሉ ይሄን መንግስት እስከሚጥሉ፣ ይሄን ስርዓት እስከሚጥሉ ድረስ የእናንተ ፕሮፓጋንዳ፣ የአማራ አክቲቪስት ፕሮፓጋንዳ፣ የፋኖ ስራ፣ የብልጽግና ስራ አያስቆመውም። እኔም ሁሌም TDF ከጎናችሁ ነኝ፣ ድምጻችሁ ነኝ። አብሬያችሁ እስከ መጨረሻ ድረስ ይሄ ስርዓት እስከሚቆም ድረስ እታገላለሁ። I love you TDF። እንዲሁም የኦሮሞ ነጻ አውጪ ሰራዊት አላማው አንድና አንድ ነው፣ ኦሮሞን ነጻ ማውጣት። ይሄንን ብልግና ስርዓት ለሌላውን ብሔር ብሔረሰብም የማይበጅና ብዙ ብሔር ብሔረሰቦችን ያጠፋ፣ ያስገደለ፣ ያሳረደ ስለሆነ ይሄንን ስርዓት ከማንኛውም ስራ ይሄንን ስርዓት ከሚታገሉት ጎን ሆኖ ኦሮሞን ነፃ ያወጣ ይሄንን ስርዓት ይታገላል። ስለዚህ ማንኛውም የኦሮሞ ክልል ላይ እንደ ድሮ እጨማለቃለሁ ምናምን ምናምን ነገር መሳሪያ to መሳሪያ አትችሉም። ያ አይ ነው ያሳዝናል። ይሄ ጀግና ሰራዊት፣ ይሄ የኦሮሞ ነፃ አውጪ ጀግና ሰራዊት ቅልቦ በመሳሪያ አልቻላችሁም። ስለዚህ ንጹሃን ላይ የምታደርጉት ነገር በቅርቡ ይህንን በ hand ውስጥ እና በቁጥጥሩ ስር ያደርጓል። ችግር የለውም። ግን እስከዛ ድረስ ያው ስርዓቱን እስከ መጨረሻ ድረስ ይታገለዋል። ማንም ያስቆመው የለም እና ይህንን ነው ምላችሁ። Baby አትጩ አለ አንዱ የትግረኛ፣ አትጩ አለ፣ አትጩ እና አትጩ። ለማንኛውም አትበጠበጡ፣ አትበጣበጡ። ግን justice for ወለጋ። በእውነት በወለጋ ውስጥ ግን ያው እንታገላለን። Gumaa keenya hin baafna እናፉ ያው እያንዳንዳችሁ በወለጋ ህዝብ ላይ፣ በወለጋ ንጹሃን ላይ የምታደርጉትን ድርጊት ማታቆሙ ከሆነ ያው ወደ ውሳኔ መምጣታችን አይቀርም። Just to let you know, baby. Anyways, ለማንኛውም ለሁሉም ለ84ቱም ብሔር ብሔረሰብ መልካምን ሰላምንና ፍቅርን እመኛለሁ። ሁላችንም ወዳችኋለሁ፣ አከብራችኋለሁ። ትግል ይቀጥላል። ጃልመሮዬ ናፍቀኛል። ብዙ ሰው ናፍቆታል። የጃልመሮ ድምጽ ብዙ ሰው ናፍቆታል። የለም አራት ኪሎ ስንገና ብዙ ሰው ጃልመሮ ምነው ዝም አለ ምናምን ለምትሉት ማለት ነው baby፣ ጃልመሮ is action ማማ፣ ወሬ ምናምን አይመቸውም፣ action ብቻ ነው እና ስራ ላይ ስለሆነ በጣም busy ነው baby። አይ እና እዚህ ወጥቶ ምናምን ከሰላምታ ከእናንተ ጋር ቱቱቱ ቹቹቹ ምናምን የሚልበት ጊዜ የለውም። ስለዚህ አባቴ እሱን ማግኘት የሚፈልግ አብሮ እየታገለ ጀለሴ 4 ኪሎ እንገናኝ ብሏቸዋል። ለእኔ መልእክት ልኳል። ጃልመሮ 4 ኪሎ እንገናኝ ብሏል። አባቴ ጃልመሮን የጠየቃችሁ 4 ኪሎ እንገናኝ ብሏችኋል። Baby፣ እስከዛ ድረስ የእሱ ድምፅ እንደናፈቃችሁ ሆዳችሁን እንደቆረጣችሁ ትቀመጣላችሁ ማለት። 4 ኪሎ እንገናኝ ብሏል። ጃልመሮ መልእክት ልኮኛል። 4 ኪሎ እንገናኝ ብሏል። Ijoollee biyya abbaa kootii, Jaalmaroo kan gaafattanii Jaalmaroon akkasii siin jedhee ergaa ana bira qabeera, ergaa ergeera, 4 ኪሎ wal arganna jedheera. Jaalmaroo kan gaafattanii hundi keessan 4 ኪሎ wal arganna jedheera. ጃልመሮን መልእክት አድርሺ ብሎኝ ነው። ጃልመሮ መልእክት አድርሺ ብሎኛል። 4 ኪሎ እንገናኝ ብሏል። እስከዛ ድረስ ድምፁ የድሮውን ድምፅ እየደጋግማችሁ አዳምጡት። ብዙ የሚጠቅም ነገር ምናምን ስለተናገረ ወንድማችን እሱን እየደጋገማችሁ ማዳመጥ ትችላላችሁ የናፈቃችሁ። እስከዛ ድረስ ግን 4 ኪሎ baby። እና ቲዲ what's up? ቲዲም ያው ገፋ ገፋ እያደረገች ነው። አንበሳዬ what's up baby? እንገናኛለን በሎም። እና ለማንኛውም ፎጤ ብዙም አትጩሂ። ያው ነገሩ 4 ኪሎ ትጮያለሽ፣ እዛ እንገናኛለን። እና አንዳንድ አክቲቪስቶች ደግሞ አሉ። በቃ ወሬ እኔ ባይተው ይሄ ምላሳችሁ ደግሞ ነው አንደኛ የሚያስበላችሁ። እና ባህር ምንድን ነው ያሉት? ባህር ዳር፣ ወለጋን ምናምንን እንደዚህ ወሬ ቱቱቱቱቱ። አቤት አቤት ምላስ! እንደናንተ ምላስ ቢሆን ስማም እቺ ሀገር ጥፍት ትል ነበር። Anyway ለማንኛውም አብይ አህመድም ላሽ ሊል ነው ጥሏችሁ። ይልቁንስ seriously የአማራ ፋኖች አብይን እንዳትለቁት፣ ሊጠፋ ነው። ማርያምን ጥሏችሁ እና ጥሏችሁ ሊጠፋ ነው። ሚስትና ልጆቹን ከነ ፓስፖርት ልኳል። እናንተን ጥሎ ሊጠፋ ነው። ስለዚህ ይልቁንስ ጋማ አርጉት እሱን። ከኛ ጋር መጥተህ ከምትይ ጋማ አርጊው እሱን። በቃ አብይን ጋማ አርጉት እንዳትለቁት። አብራችሁ ስትበሉ፣ ስትቆርጡ፣ ስትቆራረጡ ስለነበረ ያው እና ለማንኛውም በዚህ አጋጣሚ አንድ ብሔር ብሔረሰቦች የምነግራችሁ ነገር፣ የአማራም ልጆች የምነግራችሁም ነገር ቢኖር መታገል ያለባችሁ ስርዓቱን ነው። በአጠቃላይ 4 ኪሎ especially የፋኖ የሚባለው እሱ ነው። አንደኛም ደግሞ እዚህ ሁሉ ሰዓት ውስጥ የከተታችሁ የአማራ አክቲቪስት፣ ፋኖ፣ ብልጽግና፣ የአማራ ፋኖ፣ ብልጽግና፣ የአማራ አክቲቪስት፣ አብይ፣ ኢሳያስ አፈወርቂ እነዚህ ናቸው እሳት ውስጥ የከተቷችሁ፣ እሳት ውስጥ የከተቱን በአጠቃላይ 84 ብሔር ብሔረሰቦች። ስለዚህ እነዚህን መታገል አለባችሁ። አብይ መሪ ነው፣ እምቢ ማለት ይችላል። ሁሌም ተጠያቂ ነው። አብይ ተጠያቂ ነው። አብይ ተጠያቂ ነው። ተጠያቂ ነው። እምቢ ማለት ይችላል። No ማለት ይችላል። አለመፈረም፣ በየክፍለ ሀገሩ በየአንዳንድ ሀገሯ እየዞረ ድሮን እየለቀመ እየተፈራረመ የሰይጣን ስራ ሲሰራ የነበረ አውሬ ያኔ ነው ማለት ይችል ነበር። ወገኖቹን፣ ወንድሞቹን፣ እህቶች አብሮ ሲበሉ አብሮ ሲጠጡ የነበሩትን እያሰረ እየገደለ የመረጠውን መርጦ ከሚኒሊክ ስርዓት፣ ከደርግ ስርዓት፣ ከሻቢያ ስርዓት ጋር ሆኖ የአውሬ ስራዎችን ሲሰራ ስለነበረ ገዳይ ነው፣ ለፍርድ መቅረብ አለበት። ገዳይ ናችሁ፣ ለፍርድ መቅረብ አለባችሁ። የአማራ አክቲቪስቶች፣ አብይ አህመድ፣ የ4 ኪሎ ቦዘኔዎች፣ ብልጽግና ውስጥ በአጠቃላይ የምትሰሩ አማራ ፋኖ የምትባሉ በአጠቃላይ ለፍርድ መቅረብ አለባችሁ። ምክንያቱም ግድያን ስትፈጽሙ ነበረ more than 3 years ከዚህም በፊትም ማለት ነው። ስለዚህ ሁላችሁም ለእኔ ወንጀለኞችና ገዳዮች ናችሁ። በቅርቡ ለፍርድ ትቀርቢያለሽ አዳሜ። ካልሆነዛ ጨርቅሽን እያያሽ ቶሎ ቶሎ ቦታ ካገኘሽ ላስ ነው አባቴ፣ ቶሎ ቶሎ ላፍ ነው። ይሄ ነው። ከዛ በተረፈ TDF እና የኦሮሞ ነፃ አውጪ ሰራዊት አላማውን ነቅነቅ የሚያደርግበት ነገር የለም። ድል በቅርብ እዚች ጋር ናት ድሏ። እኔ የሚገርም አይታወቅም። ዛሬ ተኝቼ ነገ ራሱ ገቡ ሊባል ስለሚችል አባቴ I love you ቲዲ፣ I love you ወቦኮ፣ I love you ቤንሻንጉል፣ I love you ሲዳማ፣ I love you 84ቱ ብሔር ብሔረሰቦች፣ I love you። ኑ ልቀፋችሁ እና በባካችሁን ህዝቤን መግደል፣ ንጹሐንን መግደል አቁሙ። ንጹሐን መዳን አለበት። የአማራውም የትግሬውም የኦሮሞም ንጹሐን ሞት ሁላችንም ጥሩ አይደለም እና ወቦኮ naaf jabaadhaa፣ ቲዲ በርቱልኝ። I love you guys። በቅርቡ ከነጻነት ጋር እንገናኛለን። ለማንኛውም 4 ኪሎ በቅርቡ መግባቴ ስለማይቀር የሆነ አለ አይደል እንቅስቃሴዎች ሁሉ ዳንስ ናቸው፣ እንጨፍርን እናሳያቸው ምናምን ነገር ልለማመድ አስቤያለሁ። What's up ቲዲ እያልኩ። I love you guys.